በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኦርቶዶክስ ቲዩብ 12 ቤተሰቦች እንኳን እስከዚህ ሰዓት በሰላም ቆያችሁ። የዛሬውን ፕሮግራማችን እንዲሁ ሰዓት ጠብቀን ጀምረናል። ፕሮግራማችን በቅዱሳን ታሪክ ላይ የሚያጠነጥንና እግዚአብሔር በረከቱን እንዲያድለን ለእኛም የቅዱሳን ታሪክ ሰምተን የምንማርበት በረከትና ኃይልን የምናገኝበት እንዲሆንልን ዘወትር ምኞታችን ነው። በንጹህ ልቦና በተቃጠለ የእግዚአብሔር ፍቅር ስናዳምጠው የጻድቃንን የቅዱሳንን በረከታቸውን ሕይወታቸውን እግዚአብሔር በእኛ ላይ እንዲያድር ያደርገዋልና አምነን የቅዱሳን ታሪክ እንድናዳምጥ እግዚአብሔር ይርዳን። በዛሬ ፕሮግራማችን ከእስክንድርያ 25ኛ ሊቀ ጳጳሳት አንዱ የሆነውን ቅዱስ ዲዮስቆሮስን የእምነት ተጋድሎና ታሪክ የምናይ ይሆናል። ቅዱስ ዲዮስቆሮስ በእምነት ተጋድሏቸው ለአላውያን ላደሩ ነገስታትና ጳጳሳት ተለይተው ራሳቸውን ለአንዲት ኦርቶዶክስ ተዋሕዶ እምነት ያጸኑ፣ በዚህ ምክንያት ጺማቸውን የነጯቸው፣ ጥርሳቸውም ያወለቋቸው፣ መጨረሻ ላይም ተጋድሎ አድርገው ያረፉ አባት ናቸው። የታሪካቸውን ሙሉውን የምናይ ይሆናል። መልካም ቆይታ ይሆንላችሁ ይሆንልን። እንግዲህ ቅዱስ ዲዮስቆሮስ ቅድም እንደገለጽኩት ከእስክንድሪያ ሊቀ ጳጳሳት 25ኛው ሊቀ ጳጳስ ናቸው። ስለ ቀናች ሃይማኖት ታላቅ ተጋድሎን የተጋደሉ እና መጨረሻ ላይም በተሰደዱበት በደሴተ ጋግራን ሀገር ሰማዕት የሆኑ አባት ናቸው። ይህም እንግዲህ እንዴት ነው ሰማዕትነታቸው፣ በሃይማኖት ምን ተጋድሎ ተጋደሉ፣ መነሻው ምንድን ነው የሚለውን ለማየት እንሞክራለን። እንግዲህ እንደዚህ ነው የነገሩ መነሻው። እሳቸው ለስቃይና መጨረሻ ላይም ተጋድሎ እንዲበቁ ያደረጋቸው ስለ ቀናች ሃይማኖት ታላቅ ተጋድሎን ከተጋደሉ በኋላ ረፍቱ በተሰደዱበት በደሴተ ናግራን እንደሆነ ነግሬያችኋለሁ። ይህም እንዲህ ነው። ንጉሥ መርቅያኖስ የተባለ ወደ ሰበሰበው ጉባኤ በጠሩት ጊዜ ሲደርስ ብዛታቸው 636 የሆነው ታላቅ ጉባኤን አድርገው ጠሩት። እንዲህም አለ። ይህ ታላቅ ጉባኤ ሲሰበሰብ ድረስ በሃይማኖት ላይ የተገኘው ጉድለት ምንድን ነው? ለመሰብሰባችሁ ምክንያቱ ምንድን ነው ብሎ ጥያቄ አቀረበ። ይህ ጉባኤ የተሰበሰበው ምክንያቱም በንጉሥ ትእዛዝ በመርቅያኖስ እንደሆነ ጉባኤተኞቹ ነገሩት። በዚህም ቅዱስ ዲዮስቆሮስ ጤነኛ የሆነ ጉባኤ እንዳልሆነ ቀድሞ አውቆታል ማለት ነው። እንዲህም አላቸው፣ ይህ ጉባኤ ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ቢሆን ኖሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ግን የዚህ ጉባኤ መሰብሰብ በንጉሥ ትእዛዝ ከሆነ የሰበሰበውን ጉባኤ ንጉሱ እንዳሻው ይምራ የሚል ሀሳብ ሰጣቸው። ከዚህም በኋላ አንዱን ክርስቶስን ከተዋህዶ በኋላ ሁለት ባህሪ ሁለት ምክር የሚያደርግ የክህደት ቃል በውስጡ የተጻፈበትን የሮሜ ሊቀ ጳጳሳት ልዮን የላከውን ደብዳቤ የከበረና የተመሰገነ ዲዮስቆሮስ ቀዳዶ ጣለው ከፊታቸው። በመንፈስ ቅዱስ የሚናገር የከበረ ዲዮስቆሮስም በጉባኤው ፊት እንዲህ ብሎ አስረዳ። ሰው እንደመሆኑ ወደ ሰርግ ቤት የጠሩት ጌታችን ክርስቶስ አምላክ እንደመሆኑ ውሃውን ለውጦ ወይን ያደረገው ከሃሊ ስለሆነ ሰውነቱና መለኮቱ በስራው ሁሉ የማይለይ አንድ ነው አላቸው። ደግሞ የእስክንድርያ ሊቀ ጳጳሳት አባ ቄርሎስ ከተናገረው የአካላዊ ቃል ተዋህዶ እንደ ነፍስና ስጋ እንደ እሳትና ብረት ተዋህዶ ነው ያለውን ቃል ምክር አድርጎ በመምጣትም አስረዳ። ይቅርታ። እሊህም የተለያዩ ሁለቱ ጠባዮች ስለ ተዋህዷቸው አንድ ከሆኑ እንዲሁም የክብር ባለቤት ጌታችን ኢየሱስ ክርስቶስ እርሱ አንድ መሲህ፣ አንድ ጌታ፣ አንድ ባህሪ፣ አንድ ምክር ነው እንጂ ወደ ሁለት አይከፈልም ብሎ ለማሳመን ማስረጃዎችን አቀረበ ማለት ነው። ከዚያም ከተሰበሰበው ጉባኤ ውስጥ ማንም ሊከራከረው የደፈረ የለም። ከውስጣቸውም የእግዚአብሔር ጠላት ስለሆነው ስለ ከሃዲው ንስጥሮስ በኤፌሶን ጉባኤ አስቀድሞ ተሰብስበው የነበሩ አሉ። ወደ ንጉሥ መርቅያኖስና ወደ ሚስቱ ንግሥት ብርክሊያ ከእስክንድሪያ ሊቀ ጳጳሳት ከአባ ዲዮስቆሮስ በቀር ስለ ሃይማኖት ትእዛዛቸው የሚቃወም የለም ብለው ሌሎች ነገር ሰሩበት። በቅዱስ ዲዮስቆሮስ ላይ ነገር ሰሩበት። ቅዱስ ዲዮስቆሮስም ወደ ንጉሥ አቀረቡት።
ከእርሱም ጋር ታላላቅ ሊቀ ጳጳሳትና ኤጲስቆጶሳት ከጉባኤው የሆነ ነበሩ። ከጠዋትም እስከ ማታ እርስ በርሳቸው ሲከራከሩ አሉ። የከበረ ዲዮስቆሮስም የቀናች ሃይማኖቱን አልለወጠም። ንጉሱና ንግስቲቱ በእርሱ ተቆጥተው እንዲደበድቡት አዘዙ። ስለዚህም ደበደቡት፣ ጺሙን ነጩ፣ ጥርሶቹንም ሰበሩ፣ እንዲሁም አደረጉበት። ከዚህ በኋላ የተነጨውን ጺሙን ያወለቁት ጥርሱን ሰብስቦ ወደ እስክንድርያ ሀገር ላሉ ምዕመናን ላከላቸው። እነሆ የቀናች ሃይማኖት ፍሬ ይህ ነው ብሎ ወደ እስክንድርያ ወዳሉ ምዕመናን ላከላቸው ማለት ነው። ለጉባኤውም የተሰበሰቡ ኤጲስቆጶሳት በዲዮስቆሮስ ላይ የደረሰውን መከራ ባዩ ጊዜ እጅግ ፈሩ። በእርሱ የደረሰ በእነርሱ ላይ እንዳይደርስ፣ ስለዚህም ከመናፍቁ ንጉሥ ከመርቅያኖስ ጋር ተስማሙ። በጣም ያሳዝናል። አሁን እንግዲህ እዚህ ጋር የምንማረው ነገር ክርስቲያናትና ወንድሞቼ ኦርቶዶክሳውያን ስጋዊ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን የሚወድ ራሱን ይካድ። አሁን እነዚህ ጳጳሳት እኛ የእግዚአብሔር ቸርነቱ ምሕረቱ ይብዛል መፍረድ አይገባንም እንጂ በወቅቱ ላላቸው ደረቴ አባቶቻችን ምን ይላሉ? ደረቴ ይቅላ ሆዴ ይሙላ ብለው ወደ የንጉሥ መርቅያኖስን ሀሳብና ፍላጎት ለማሟላት ሲሉ ከቅዱስ ዲዮስቆሮስ ጎን መቆምን አልፈለጉም ማለት ነው። በሲኦል ውስጥ ይቆርጡት ዘንድ ባለው ምላሳቸውም ለክርስቶስ ሁለት የተለያዩ ባህሪያት አሉት ብለው በንጉሱ መዝገብ ላይ በእጆቻቸው ፈረሙ። ሎቱ ስብሐት። ያሳዝናል በጣም። ቅዱስ ዲዮስቆሮስም ተመልሶ ያን በውስጡ የጻፉበትን ደብዳቤ ያመጡለት ዘንድ ወደ እሳቸው ላከ። እነርሱም ላኩለት። እርሱም እንደ ጻፉ በውስጡ እርሱ የሚጽፍ መስሏቸዋልና ማለት ነው። እርሱ ግን አባቶቻችን ሐዋርያት ካስተማሯት ከቀናች ሃይማኖት ከኒቅያ የተሰበሰቡ ሃይማኖታቸው የቀና 318 ኤጲስቆጶሳት አባቶቻችን ከሰሩት ሕግ የሚወጣውን ሁሉ በደብዳቤው ግርጌ ጽፎ አወገዘ ማለት ነው። መናፍቁ ንጉስም ተቆጥቶ ጋግራ ወደምትባል ደሴት እንዲያግዙት አዘዘ። ወደዚያም ወሰዱት። ከእርሱም ጋር የሀገረ ቀው ኤጲስቆጶስ አባ መቃርስ አብሮ ተሰደደ። ሌሎችም አራት መነኮሳት የሸሹ አሉ። እኒህም 636 ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸውን ስርዓት ሰሩ ማለት ነው። ስርዓት ሰሩ። የከበረ ዲዮስቆሮስም በአጋዙት ጊዜ ከዚያች አገር ኤጲስቆጶስ ጭንቅ የሆነ መከራ ደረሰበት። ኤጲስቆጶሱ ንስጥሮሳዊ ስለሆነ ታላቅ ጉስቁልናንም አጎሳቆለው። በእጆቹ ላይ ድንቆች ታላላቅ ታምራቶችን እግዚአብሔር እስከገለጠለት ድረስ ለዲዮስቆሮስ ማለት ነው፣ ለቅዱስ ዲዮስቆሮስ። የደሴቱም ሰዎች ሁሉ ሰገዱለት፣ አከበሩት፣ ከፍ ከፍ አደረጉት። እግዚአብሔርም የመረጣቸውን በቦታው ሁሉ ያከብራቸዋልና። አባ ዲዮስቆሮስም አባ መቃርስን አንተ በእስክንድርያ ሀገር የሰማዕትነት አክሊልን ትቀበል ዘንድ አለህ አለው። ከዚህም በኋላ ከምዕመናን ነጋዴዎች ጋር ወደ እስክንድርያ ላከው። በእርሱ ላይ ትንቢትን እንደተናገረ ገድሉን በዛው ፈጸመ። የከበረ አባት ዲዮስቆሮስ ግን መልካም ተጋድሎውን በፈጸመ ጊዜ ክብር ይግባውና እግዚአብሔርን አገልግሎ ከዚች ኃላፊ ከሆነች ኑሮው ወጥቶ ሄደ። የሃይማኖትንም ዋጋ አክሊልን ተቀብሎ ወደ ዘላለም ዕረፍት ገባ። ያረፈውም በዛች በደሴተ ጋግራን ነው። ስጋውም በዚያው አኖሩ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ ውድ የኦርቶዶክስ 12 ቤተሰቦች የዛሬው የቅዱሳን ታሪክ ፕሮግራማችን ይመስላል። በፕሮግራማችን ላይ ያላችሁን አስተያየት፣ ሀሳብ በአስተያየት መስጫው ሳጥን ላይ ማስቀመጥ ትችላላችሁ። ፕሮግራሙ ምን ይጨመርበት፣ ምን ይቀነስበት፣ ቢስተካከል የምትሉትም እህትና ወንድሞቼ ያላችሁን ሀሳብ እውቀታችሁን ብትነግሩኝ ለማስተካከል ዝግጁ ነኝ። ኦርቶዶክስ ቲዩብ 12ን subscribe አድርጉ። ሰናይ ጊዜ ይሆንላችሁ።